እግዚአብሔር ሆይ እጸልይለታለሁ ለወንድማችን፣ ህይወቱ ይከፈት። የእግዚአብሔር ሰላም ወደ ልቡ ይግባ። በማስተዋል የተሞላ ይሁን። የጥበብ መንፈስ ይሰጠው። አሜን። ወደ ልብህ የሚወረወርብህ pain እግዚአብሔር ሰብሮልሃል። እግር ላይ፣ እግር ላይ፣ እግር ላይ ወደኋላ እየጎተተ፣ ወደኋላ እየጎተተ ያንተ ነገር prosper እንዳያደርግ የሚዋጋ ነገር ሁሉ እግዚአብሔር አነሳል። አሜን። አስፋልት ዳር አገኘ፣ አስፋልት ዳር አገኘ። ከአስፋልት ዳር ፊት ለፊት ማለት ነው የተጀመረ ህንፃ ያለበት area፣ እንደዚህ አይነት area የት ነው? አንተ ጋር የሚገናኝ ነገር ምን አለ?
ያው ማስታወቂያ ምናምን እሰራለሁ።
ማስታወቂያ ትሰራለህ?
ማስታወቂያ።
እንደዚህ አይነት ፎቆች አካባቢ።
ፎቆች አካባቢ።
Okay፣ እንጸልይለታለን። በኢየሱስ ስም ነገሩ ይለቀቅ። ወደ አእምሮ የሚወረወርበት ተጽዕኖ ይፍረስ። አሜን። እግዚአብሔር ሆይ ይሄ ብላቴና የተባረከ ይሁን። ብዙ ጊዜ በዚህ ልጅ ህይወት ውስጥ የሚያስጨንቀው ነገር ሁሉ የተነሳለት ይሁን። አሜን። ጌታ እግዚአብሔር ሆይ ይህንን ሰው ስለምትረዳው ተባረክ፣ ስለምትባርከው ተባረክ። አሜን። በህይወት ዘመንህ ከዚህ በኋላ የሚቋቋምህ አይኖርም። በረከት ወደ አንተ ይመጣል። ደጆች ይከፈቱልሃል። ደብረ ዘይትን ታውቀዋለህ?
ደብረ ዘይት
እ?
ብዙም አላውቅም።
እ?
እኔ ብዙም አላውቅም።
አታውቀውም። እኔ ግን ከደብረ ዘይት፣ በደብረ ዘይት የሚባል ቦታ ላይ የዚህ ልጅ ፎቶግራፍ ተወስዶ የተደገመበት ድግምት እግዚአብሔር አፈረሰ። አሜን። እና እግዚአብሔር ከአንተ ጋር የተገናኘ ማንኛውም ተጽዕኖ እግዚአብሔር ያነሳላል።
አሜን።
እጅ ላይ መሪ አለ። መኪና ጋር ምን የሚያገናኝ ነገር አለ?
አሁን drive ነው የማደርገው።
እስቲ ለጌታ መንፈስ። D D D የሚጀምር ስም ጋር ማን ነው? እ?
ውጭ ሀገር ውስጥ።
ማን ነው? D D እ? ዳዊት የሚል ሰው።
አዎ፣ ይጸልይልኝ ነበር በጣም። አሁን ሞቷል።
አሁን ሙቷል። ይህ ልጅ እዚህ አካባቢ ላይ የሆነ sometimes የመጣ የሚሰማ pain አያለው። እውነት ነው።
አዎ።
እግዚአብሔር ፈውስ ያደርግልሃል። አሜን። በኢየሱስ ስም ፈውስ ይሁንልህ። ጸልያለሁ። ይህንን ልጅ የሚያስጨንቀው የሞት መንፈስ ይፍረስ። የሞት መንፈስ ይፍረስ። እንደዚህ goiter ያላት ሴት ታውቃለህ?
አዎ።
ማናት?
እህቴ አንደኛው።
እስቲ ለጌታ እጸልያለሁ። የአንተ ነገር ፈውስ ይሁንልሃል። እህትህን እግዚአብሔር ፈወሳት። እናትህ በህይወት አሉ?
አዎ፣ አለች።
እ?
አለች።
እናትህን ሰይጣን ሊገላቸው አየው። እናትህን ታውቃለህ? እግራቸውን ያማቸዋል።
አዎ፣ በጣም ያማታል።
እ? Especially ግራ እግራቸውና ወገባቸውን እ?
አዎ።
እንደዚህ አድርጎ ሸምቅቆ ሊይዛቸው የሚፈልግ በሽታ ከእናትህ ላይ ተነሳ። Okay፣ አንድ ቤት ውስጥ ገባው፣ ግቢ ቤት አገኘው፣ ግቢ ቤት አገኘው እ? ግቢውን ከፍቼ ስገባ በጎን በኩል ልክ ቆስጣ ምናምን አትክልት ነገር ያለበት ግቢ ቤት የማን ቤት ነው?
የኛ ገራጅ ነበር፣ መንግስት ወስዶ።
እስቲ ለጌታ። ለምን ሲባል እዛ ቤት ውስጥ የተደገመ ድግምት አየው እ? እናንተ እንድትወጡ ከዛ ነገር ላይ ነገራችሁ እንዲበላሽ እ? ጋራጅ ነው ያልከኝ?
አዎ።
ቆይ፣ እዛ ግቢ ውስጥ ኮንቴነር የሚመስል ነገር አለ። ቀይ ኮንቴነር።
አለ ብዙ።
እስቲ ለጌታ መንፈስ። በአንተ ህይወት ላይ የተሰራ ነገር ሁሉ እግዚአብሔር አንስቶልሃል። Sometimes ራስህን ክብድ ይመስል የሆነ ምን ልበልህ፣ በመኖርና የሆነ space ላይ የሆነ ሰው ሲሆን ወይ ውሃ ውስጥ ሲሆን ነገር ቅልል የሚያደርግ ነገር እንዲህ አይነት ስሜት ይሰማል።
አዎ።
እ?
አዎ።
ገንዘብ ትሰራለህ፣ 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 ግን ባዶ።
አዎ።
እ? እ?
ልክ ነው።
7 ቁጥር አየሁ። ስንት ናችሁ ቤት?
ስድስት ነው። አንድ mother የምታሳድጋት።
ስንት ናችሁ አሁን?
ሰባት ነው።
አሜን። ታዲያ የሆነ ቤት አገኘው፣ የሆነ ቤት አገኘው፣ የቀበሌ ቤት የሚመስል ቤት አገኘው። ቆይ ልንገርህ፣ የቀበሌ ቤት የሚመስል የእንጨት በር ያለው ያረጀ በር እ? እንደዚህ የድሮ የጣሊያን እቺ ሹሏ ቀይ ብረቷ አለች አይደለ? Silver color ከፍቼ ገባው። ስገባ እዛ ቤት ውስጥ ይሄ መቼም እንደዚህ አይነት ሁሌ ነው የማየው ጣውላ።
ጣውላ ነው።
ጣውላ። ይሄ ቤት የማን ቤት ነው?
ከገራጁ ግቢ ሲያስወጡን ወደዛ ነው የገባነው።
ቀበሌ ቤት ውስጥ?
አዎ።
ይኸውልህ፣ ውጭ ላይ በሩ ላይ ማለት ነው ድንጋይ የተነጠፈበት፣ ድንጋይ የተነጠፈበት ግቢ።
ድንጋይ ነው። አሁን ይጠፋል።
እስቲ ለጌታ መንፈስ አንተ ተመልከት። ሰይጣን አንተን በእስር ቤት ውስጥ ሊያስገባህ፣ እስር ቤት ውስጥ ሊያስገባህ እ? ወህኒ ቤት ውስጥ ሊያስገባህ እ? አንድ በሉ እስቲ፣ ሁለት በሉ፣ ሶስት ጊዜ ያየው እውነት ነው የምለው ነገር።
ልክ ነው።
እ?
ልክ ነው።
የሆነ ካኪ ልብስ የለበሰ black and white ፎቶግራፍ የማን ፎቶ ነው? የወንድ ፎቶ።
ጓደኛዬ ሞቷል።
እስቲ ለጌታ መንፈስ እግዚአብሔር መንፈስ ቅዱስ ከዚህ ቀን ጀምሮ ያንተን ነገር ለቀቀ። አሜን። ታስረህ ታውቃለህ?
አላውቅም።
ግን ሶስት ጊዜ ወህኒ ቤት ውስጥ ልትገባ ሊፈረድብህ እግዚአብሔር እየመጣ እየተናጠቀ እየተናጠቀ ሲያወጣ አየሁ።
ልክ ነው።
በመንፈስ ዓለም ላይ፣ በመንፈስ ዓለም ላይ አካባቢ ሄድኩኝ። ይህ ልደታ የሚባለው ሰፈር እ? እ?
ልደታ።
ልደታ አንተ ሰፈር።
በሜክሲኮ እና በልደታ መሀል ነው ያለው።
እስቲ ለጌታ ፍርድ ቤቱ ያለበት ሰፈር ታውቀዋለህ?
አዎ።
እ? ማን ነው ስሙ?
ልደታ።
እሱን ሰፈር ነው ያየሁት።
አዎ።
እውነት ነው።
ልክ ነው።
ነገር ተቀየረ። በዘራችሁ ሰው ልጅ እንዳይወልድ የሚያደርግ የመካንነት መንፈስ እግዚአብሔር ሰበርኳል ምለው ገብተዋል።
አዎ።
እ?
አዎ።
እሺ፣ እኔ ጸለይኩኝ። አንተን ዓይንህን ያመሃል።
ልክ ነው።
እ?
ልክ ነው።
ቤተሰቦችህን ዓይናችሁን የሚያማቸው ሰዎች አሉ።
አዎ።
መነጽር ሁሉ የሚያደርጉ ሰዎች አሉ።
አዎ።
እኔ ጸለይኩኝ። ከዛ ቤት ላይ ይሄ የአይን በሽታ ተሰበረ። አሜን።
አሜን።
ዛሬ ጌታ ለምን እሷን ልኮ እንዳመጣ ታውቃለህ? ሰሞኑን ህይወትህ ደስተኛ አይደለም እ?
አዎ።
እ? ሰይጣን ሁል ጊዜ ወደ አንተ ህይወት እያሳየህ ያለው ሞት ነው።
አዎ።
ራስህን ብታጠፋ ለዚህ ህይወት ምን ታደርጋለህ እያለ ያንተን ህይወት negative ነገር የሚሞላ ነገር አለ።
አዎ።
እ?
ልክ ነው።
ቁጭ ብለህ መኪና ውስጥ እንደዚህ ይኸው ይሄ እንትኗን ታደርግና እንደዚህ ብለህ ትተኛለህ።
አዎ።
እ? እውነት ነው። ከዛ እዛ እንደዛ ቁጭ ብለህ ኤፍኤም ሬዲዮ የሚመስል ከፍተህ አእምሮህ ላይ የሚመጣብህ ድምፅ አለ። ራስህን አጥፋ፣ ራስህን አጥፋ እያለ ይሄ መንፈስ ካንተ ላይ ለዘላለም ተሰበረ። ጸልያለሁ፣ ከእሱ ላይ የተሰበረ ይሁን። አሜን። በኢየሱስ ስም ይሄ ልጅ የተባረከ ይሁን። አሜን። ማነው ልጅ ስሙ? ስም ማን ነው? የልጅ ስም ማን ነው? ሰለሞን። ሰለሞን ማን ነው?
አጎቴ ነው።
እስቲ ለጌታ እሺ፣ ወታደር የነበረው ማን ነው? እሺ፣ ሰለሞን ስራው ምንድን ነበር?
ሰለሞን ብዙም አላውቅም።
እ?
ብዙም አላውቅም። አጎቴ ሰለሞን ይባላል። Father።
ወታደር ጋር የተገናኘ ስራ አያለሁ። እኔ ጸልያለሁ። አፍንጫውን አፍንጫ በጣም sinus፣ በጣም የአፍንጫ problem ያለበት ማን ነው? አንተ ነህ።
እና ሁሉ አሉ family እንዳለ።
እዚህ ጋር እስቲ ለጌታ መንፈስ ዛሬ ፈውስ ሆነልህ።
አሁን እኔም አለብኝ።
አሜን። በክርስቶስ ኢየሱስ ስም እጸልያለሁ። Surgery ሰይጣን ሊያደርግህ ኦፕራሲዮን እደረጋለሁ ብለህ ትፈራለህ።
እፈራለሁ።
እሱም ደግሞ የት እንደሆነ አልነግርህም ቦታው።
ገብቶሃል? በቃ ጸልያለሁ። እግዚአብሔር ይህንን ነገር አነሳልህ። አንተ እዛ ግቢ ውስጥ ቤት ጌታ ይሰጣል።
አሜን።
ቆይ፣ እዛ ጋራጅ የሚመስለው ግቢ ውስጥ ከአትክልቶቹ ጎን ኮባ አለ።
ልክ ነው።
ከኮባው በኋላ በአጥር ልዝለልና ሊዮ ቤቱ come on, I can't ሳየው አጥር አየው። ከአጥር ጎን ቀዩ ጣራው ቀይ የተቀባ ቪላ ቤት፣ አሸዋ ግርፍ የተገባ እ?
ልክ ነው። ልክ ነው።
እ? ድንክዬ ውሻ ያለችበት ቤት የማን ቤት ነው?
ነበረ ማለት ለ father ቦታው ከመሰጠቱ በፊት የእሳቸው ነበር ባለቤት።
እኔ ግን አንድ ነገር ልንገርህ፣ እጅ ላይ ካርታ ሲመጣ ያለ
አሜን አሜን አሜን።
ኮንዶሚኒየም አየው፣ ኮንዶሚኒየም አየው።
አለን።
እስቲ ለጌታ መንፈስ አምስት በሉስ። 1 9 ምንድን ነው? 519 እ? ቤቱ ቁጥሩን ታውቀዋለህ? ኮንዶሚኒየሙ ቁጥር ምንድን ናቸው?
አላውቅም።
አሜን በሉስ። እሺ፣ አንቺ የስራ መልቀቂያ የሚመስል በዙሪያሽ ያሉ ሰዎች ተመካክረው ጠረጴዛሽ ላይ ደብዳቤ አገኘሽ። ምለው ነገር ገብቶሻል?
Shift አድርጌያለሁ እንጂ መልቀቂያ አይደለም።
ቆይ ቆይ፣ በመንፈስ ዓለም ላይ አንድ ቢሮ አገኘው። ቢሮውን ከፍቼ ገባሁ። እዛ ቢሮ ውስጥ ስገባ ቀጥታ ቢሮ ላይ አንድ ወንበር አገኘው። ወንበር አገኘው። በጎኑ በኩል ቢጫ silver color የ file cabinet ያለበት እየተሳበ የሚወጣ ቢሮ፣ ከኋላው ላይ ህንፃ ላይ የሚመስል የመስታወት አለው። መስታወቱ ደግሞ የተለጠፈበት ፀሐይ እንዳያስገባ ሰማያዊ ቀለም፣ ሰማያዊ ነገር sticker ነገር የተለጠፈበት ቢጫ
አሁን የገባሁበት
ቢጫ class ከእንትንሽ ላይ ከቢሮሽ ላይ እዛ ቢሮ ያንቺ ቢሮ ነው ማየው እ?
አዎ ነው፣ አዲስ የገባሁበት።
እስቲ ለጌታ አጨብጭቡ። ሊያባሩሽ ነው ከዛ ስራ
አዎ።
እ?
በጣም ብዙ እሰማለሁ። ያው እግዚአብሔር ማለት ምክንያት እፈልጋለሁ። ምክንያት አንዴ ወጣች ይሉኛል፣ አንዴ ምን ልታረግ ሄደች ይሄዳሉ።
Anyways ይሄ ነገር cancel ተደረገ።
አሜን አሜን።
እሺ፣ ደግሞ መቼ ነው የምትመረቂው?
ተመረቅኩ።
እ?
ነሐሴ።
ጋውን ለብሰሽ አየሁሽ።
ተመረቅኩ።
እ?
ተመረቅኩ።
እስቲ ለጌታ እኔ አውቃለሁ ስለዚህ ነገር እ? እስቲ ለጌታ መንፈስ አሁንም በ distance management ትምህርት ምንድን ነው?
ልማር ብዬ management ኡን ጨረስኩኝ። ልማር ብዬ ማስተርሴ አጠረኝና ተውኩት።
አጠረሽና ተሽ ትቀጥያታለሽ።
አዎ።
5,000 ብር ነው ያጠረሽ። Business management ትቀጥያለሽ።
አሜን።
ኧረ አሜን በሉ። አንቺ dilemma ውስጥ ነሽ። Law ልማር ወይስ management ልማር እያልሽ ነው።
አዎ።
Business management እንደዚህ አለ እ? ስምሽ ማን ነው? ገነት። ገነት ማናት? Ex girlfriend። ቆይ ቆይ፣ ገነት why ለምንድን ነው እዛ መደዳ ትንሽ ሴት ልጅ አየሁ እ?
ወልዳለች መሰለኝ።
ትንሽ ሴት ልጅ በ2 ዓመት ተኩል እስከ 7 ወር፣ በ2 ዓመት 7 ወር ያለች ሴት ልጅ እ? እሺ፣ ገነት ብዙ ጊዜ የምትለብሰው የሽቲ የሀረር ሽቲ ነገር ትለብሳለች እ?
መሰለኝ አሁን ያለችበት ሁኔታ።
አሁን በቃ ስለሆነች ex ነው። እሺ፣ ዛሬ እንጸልያለን። እግዚአብሔር ነገርህን ይቀይራል። አሜን። እንዲህ ነው ማልልህ፣ ከቤተሰባችሁ ጋር የተገናኘ አንድ ህመም አየሁ ከአንድ person ላይ። ስሙን አልነግርህም፣ በሽታውን አልነግርህም። እግዚአብሔር ግን ፈውስ አለ። ገብቶሃል? ፈውስ ሆኖልሃል።
አሜን።
ቻው።